የአዲስ አበባ ከተማ አስተዳደር ምክር ቤት የተለያዩ ሹመቶችን አጽድቋል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ለምክር ቤቱ እጩዎችን ያቀረቡ ሲሆን ምክር ቤቱም ሹመቱን ተቀብሎ አጽድቋል። በዚህ መሰረት ዶክተር ቀነዓ ያደታ የአዲስ አበባ ከተማ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ ምትኩ አስማረ የአዲስ አበባ ትራንስፖርት ቢሮ ኃላፊ፣ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ ሀቢባ ሲራጅ የቴክኒክና ሙያ ስልጠና ቢሮ ኃላፊ፣ ዶክተር ጀማል ጀንበር የሕዝብና ተሳትፎ በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር፣ ጀማል ረዲ የጸረ ሙስናና ኮሚሽን ኮሚሽነር ሆነው እንዲሾሙ ከንቲባዋ ለከተማው ምክር ቤት ያቀረበ ሲሆን ምክር ቤቱ የስራ ኃላፊዎችን ሹመት አጽድቋል። ኃላፊዎቹ በከተማይቱ የሚስተዋለውን የመልካም አስተዳደር ችግሮችን ከመፍታት ባለፈ ስልጣንን ያላግባብ በመጠቀም ሙስናና ብልሹ አሰራሮችን የሚሰሩ አመራሮችና ባለሙያዎች ላይ እርምጃ እንዲወሰድባቸው በቁርጠኝነት እንደሚሰሩ ዋልታ ያነጋገራቸው ሹመታቸው የጸደቀላቸው የቢሮ ኃላፊዎች ተናግረዋል።
እንግዲህ ሀገራችን እንድትበለጽግ ምን ያሉ ተግዳሮቶች፣ በርካታ ችግሮች አሉ። በተለይ ከአገልግሎት አሰጣጥ ጋር፣ ከሀብት ብክነት ጋር ዜጎች የተለያዩ ቦታዎች በሰራተኝነትም በኃላፊነት ቦታዎች ሲመደቡ የሕዝብን ሀብትና ንብረት በአግባቡ ያለመጠቀም፣ የአሰራር ስርዓቶችን በአግባቡ ያለመፈጸም፣ በተለይ በተለይ ደግሞ ለሌብነት ለሙስና የሚዳርጉ የአሰራር ስርዓቶችን ያለመዝጋት እንደዚህ በርካታ ችግሮች አሉ። እንግዲህ አሁን ትልቁን ተልእኮ የምንወስደው በአንድ በኩል ህብረተሰቡ እነዚህ ምን ማለት እንደሆነ ነባር የዚህ ሌብነትን የመጠየፍ ስነ ምግባሮችን አብሮ በጋራ እንትን የመኮትኮት ነው ወይም የማስተማር፣ የማብቃት፣ ግንዛቤ የማስጨበጥ ስራ እንሰራለን። ከዛ ውጭ ግን ለሌብነት በር ሊከፍቱ የሚችሉ የአሰራር ስርዓቶችን የመዝጋት ወይም በሴክተሮች በተቋማት ውስጥ ያሉ የ check and balance ስርዓቶችን የማስፈን፣ እነዛን ነክሶ በጥናት የማውጣት እና እንዲዘጓቸው የማድረግ ነው።
በሰላምና ደህንነት ዙሪያ በሩብ ዓመቱ የታዩ አፈጻጸሞችና አደባባይ በዓላት በሰላም እንዲጠናቀቁ የተደረገው ርብርብ በቀጣይም ተጠናክሮ እንደሚቀጥል ተነግሯል።
ሁሌም ሰላም ወዳድ ነው የከተማችን ማህበረሰብ። ስለዚህ የጸጥታ መዋቅሩና ይህንን የሚመራው የጸጥታ ቢሮ ማስተባበር ከቻለ ማህበረሰቡ አለኝታነቱን የሚያረጋግጥበትን ሁኔታ አይተናል። ስለዚህ የሰላም ሰራዊት ብለን ያደራጀናቸው አደረጃጀቶች ውስጥ ማህበረሰቡ በስፋት እንዲሳተፍ የማድረግ፣ ግለቱ ይሄንን ጠብቆ እንዲሄድ የማድረግ ስራ ላይ ማህበረሰቡን የግንዛቤ ማስጨበጫ ወቅታዊና አሁናዊ የከተማዋን ነባራዊ ሁኔታ ያገናዘቡ ስልጠናዎችን ከመስጠት ጀምሮ የትግበራ ምዕራፋችንም ላይ ከጸጥታ መዋቅሩ ጋር በቅንጅት እንዲሰራ ማድረግ ላይ በደንብ በትኩረት እንሰራለን ብለን አቅደናል። ለሱ ማሳያ ከዚህ ቀደም ያመጣናቸው ውጤቶችን እንደ benchmark እንወስዳለን። እነሱን ተጠቅመን ደግሞ በቁርጠኝነት ማህበረሰቡን አሳትፈን ከተማችንን ደህንነቷን በማስጠበቅ ረገድ ሚናችንን እንወጣለን ማለት ነው።
በመዲናይቱ የሚስተዋሉ ዝርፊያዎችና ቅሚያዎችንም ለመከላከል በቁርጠኝነት ይሰራል ተብሏል።
ከተማችን የሁሉ ነገር ማዕከል እንደመሆኗ መጠን የወንጀል ድርጊቶች ሁኔታውን እየለዋወጡ ከጊዜ ወደ ጊዜ ባልተገመተና ባልተጠበቀ ሁኔታ በቴክኖሎጂን በተደገፈ መልኩ እየተከሰቱ ይገኛሉ። እነዚህን ወንጀሎች ሊሰራ የሚችል በተለይ የጸጥታ መዋቅሩ ይህንን የሚመረምሩ ኃይሎች በቴክኖሎጂ በተደገፈ መልኩ እውቀታቸውን የማስፋት ስልጠናዎችን የመስጠት ስራ በስፋት ይሰራል። በእኛም ቢሮ ደግሞ በተመሳሳይ የመረጃ ፍሰቱ የተሻለ እንዲሆንና ለምርመራና አጠቃላይ ለጸጥታ መዋቅሩ መጋቢ የሚሆኑ የመረጃ ፍሰቶችን ያማከለ ቴክኖሎጂ ለመጠቀም በስፋት እንሰራለን ብለን በእቅድ የያዝንበት ሁኔታ አለ።
በበጎ ፈቃድ አገልግሎት የተሰሩ መልካም ጅማሮችን ለማስቀጠል ወጣቶችና በጎ ፈቃደኞችን በማስተባበር አቅመ ደካሞችና በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን የመደገፍ ስራ ተጠናክሮ እንደሚቀጥልም ተነግሯል።
ተሳትፏቸው፣ አስተዋጽኦአቸው በበጋውም ተጠናክሮ እንዲቀጥል በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ። እርስ በርስ ከተረዳዳን፣ እርስ በርስ ከተጋገዝን፣ አንዳችን ለአንዳችን ከቆምን ሀገራችን አሁን እያስመዘገበችው ካለው እድገት፣ ለውጥ፣ ብልጽግና በላይም ማሳካት የምንችልበት ሁኔታ እንዳለ አምናለሁ።
የመዲናይቱን ችግር ለመፍታት ቁርጠኛ መሆናቸውን አዳዲስ የቢሮ ኃላፊዎች አክለው ተናግረዋል። በተጨማሪም ምክር ቤቱ የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትና የከተማዋ ምክር ቤት አባል የሆኑትን የወይዘሮ ሀቢባ ኡመርን ያለመከሰስ መብት አንስቷል።